ሰላሙ አለይኩም ወረህመቱላሂ ወበረካቱ። መኖርም ባልታሰበ ክፍል 2፣ ደራሲ ከድር አወል፣ ተራኪ ኢብኑ ኢስማኤል። በ screen የኔ ምስል ያለበት ቪዲዮ የሆነች ወጣት ልጅ ሸሚዜን አውልቃ ቀበቶዬን እየፈታች የባለጌ ፊልም እንደሰራው አድርጎ የተቀረጸ ምስል። በቃ ምን ልበል፣ ሰውነቴ ተንቀጠቀጠ። ልጆቼ፣ ሚስቴ ትዝ አሉኝ። ይህን ሲያዩ ምን ሊሆን እንደሚችሉ በአእምሮ የተመላለሰብኝ እያለ ራሱን መነቅነቅ ጀመረ። በመሃል ወሬውን ማቋረጥ ባልፈልግም ስጋውን ጠብሼ ስለጨረስኩ ምሳ ደርሷል፣ ከብዙ ጊዜያት በኋላ ሰው ጋር ልበላ ነው ብዬ አቋረጥኩት። እሱም ከነበረበት ስሜት ለመውጣት ፈገግ እያለ ወደ እኔ ቀረበ። ከዛም መመገብ ጀመርን። በመሃል ደስ የሚል ህይወት ውስጥ እንዳለሁና ብቸኝነቴን እንደወደደልኝ ነገረኝ። አልሰሜን ግባ በለው ይላል የአገሬ ሰው፣ ወዶ አይደለም። ምን ደስ ይላል የእኔ ህይወት አልኩኝ በሆዴ። ከዛም በልተን እንደጨረስን ትንሽ አረፍ ካልን በኋላ ትረካው እንዲቀጥልልኝ ዳር ዳር ማለት ጀመርኩ። እሱም ሀሳቤ ስለገባው ያቆመበትን ጠየቀኝ። እኔም ነገርኩትና ትርክቱ ቀጠለ። ከዛም ሁሉም ነገር ጨለመብኝ። የሚይዘውንም ሆነ የሚጨብጠውን ነገር አላውቅም። በጣም ጮኩኝ። እሱ ግን እኔ በምሆነው ነገር በደስታ ይስቃል። ይባስ ብሎ ለመሆኑ ምን ላይ እንድለቅልህ ትፈልጋለህ? FB ላይ፣ YouTube ወይስ ጋዜጠኞችን ጠርቼ እነሱ ልስጣቸው? የትኛው ይመቻል? እያለ አፌዘብኝ። እኔ ምንም ሳልናገር ሀፍረቴን ተከናንቤ ወደ ቤት ሄድኩኝ። እንግዲህ ከዛ ቀን ጀምሮ ነው በዛ ሲዲ ያስፈራራ ልጄን ይቀርባት የጀመረው። ይህን በአይኔ እያየው መቋቋም አልቻልኩም። ከማንኛውም ልሁን ልጄን ካልኩኝ ሙሉ ትዳሬ ሊፈርስ ነው፣ በተዘዋዋሪ ላዋረዳቸው ነው። እያየው ዝም ካልኩ ደግሞ ልጄን አይኔ እያየ ገደል ልትገባብኝ ነው። መስራትም መኖርም አልቻልኩም። አማራጭ ብዬ ያሰብኩትን ሁሉ ሞከርኩ፣ ግን አልቻልኩም። መጨረሻ ላይም ወደ ጫካ ራሴን ለመሸሽ መጣሁ አለ ሲቃ በተሞላበት ድምፅ። ሰውየው ግን ማን ነው ብዬ ልጠይቀው አሰብኩና ማንስ ቢሆን ምን ይለወጣል? ሰውየው አንዴ ወደዚህ መጥቷል፣ ባውቀውስ ሄጄ ልገለው ነው እያልኩ በወዲያ ጉረመረምኩ። የጊዜ ነገር ይገርማል። ሳናስበው ፀሐይ ወደ ቤቷ ለመጥለቅ አዘንብላለች። ሰውየውንም ይህን ሁሉ ታሪክ ከነገረኝ በኋላ እንዳልሰማ መሆን ስላልፈለግኩ ከቋጥኝ ስር ወዳለች መኖሪያ ዋሻ የወሰድኩት። ብርሃንም ጊዜውን ጨርሶ ለጨለማ አስረክቧል። እስክንተኛ ድረስ የምንሞቀው እሳት አቀጣጥዬ ከጧት የተረፈንን ስጋ እየጠባበስን ስንበላ መሸን። በመሃል ስለ እኔ ማንነት ለምን ወደዚህ እንደመጣሁ ሲጠይቀኝ ነበር። ለመናገር አልፈለግኩም። ነገ እናወራለን ብዬ የሚተኛበት ቦታ አሳየሁት። ደክሞ ስለነበር ቶሎ ነው እንቅልፍ የያዘው። ተኝቶ ግን ልጄ ልጄ እያለ ሲቃዥ ነበር ያደረው። አይነጋ የለምና የሌሊቱ ተራ አብቅቶ ለብርሃን ለማስረከብ ወገግ ሲል የምንበላው ለማደን እሱ በተኛበት ወጥቼ ሄድኩ። እንደ አጋጣሚ ሆኖ የሚታደን እንስሳ ሳላገኝ በባዶ ነበር የተመለስኩት። ከዋሻው እንደደረስኩ ግን ለማመን የሚከብድ ነገር ነበር ያየሁት። ያ ሚሊዮነሩ ሰውዬ ስጋ እየጠበሰ ነበር። በሁኔታው በጣም ተገርሜ እንዴት ሊያደርገው ቻለ እያልኩ ከሱ በቅርብ ርቀት ቆምኩኝ። ድንገት ዘወር ሲል አየኝና እንዴት ነህ ወጣቱ፣ ደህና አደርክ? ና ቁርስ እንብላ አለኝ። ፊቴን ፈገግ እያደረግኩ ከመብላቴ በፊት ግን እንዴት ማለት በምን አድነህ ነው ስል ጠየቅኩት። የሽፍታ አጓጉል ጩቤን አይተኸዋል አለኝ። ጎንበስ ብዬ ሳይ የለም፣ እንዴት ልትወስድብኝ ቻልክ? እንካ ረስተኸው ነው ብሎ ሰጠኝ። እኔም ተቀበልኩና ወደ ቦታው መልሼ የተዘጋጀው ምግብ እየበላን በዛ ወሬ ጀመርን። ገጠመኞቹን፣ ስለ ሕይወቱ ሁሉንም ነገር ነገረኝ። የልጆቹን ፎቶ ከያዘው wallet አውጥቶ አሳየኝ። እውነትም በጣም ቆንጆዎች ናቸው። እንዲህ እንዲህ እያልን ባለ ብርሃኗ ፀሐይ ወደ ነሐስ ከምትጠራው ጨረቃ ጋር እየተቀያየሩ ቀናቶች ነጎዱ። ይበልጥ መቀራረብ ጀምረናል። እየበላን መጎራረስ፣ መጫወት፣ መዝናናት። ከዛ የበለጠ ግን ወጣቱ ማለቱን ትቶ የእኔ ልጅ እያለ ነው የሚጠራኝ። ያም ሆኖ ግን ግልጽ ልሆንለት አልቻልኩም። ሁሌም ስለ እኔ ሲጠይቀኝ ቶሎ ብዬ ወሬ እቀይራለሁ። እሱም ብዙ አያጨናንቀኝም። ዛሬ ግን ልነግረው ወስኛለሁ። ጋሻ ይሃም አልኩት። አቤት የኔ ልጅ።
እንደዚህ ሲለኝ የእውነት የእሱ ልጅ የሆንኩ ያክል ነው የሚሰማኝ። የምነግርህ ነገር አለ። እሺ ደስ ይለኛል። ጥሩ ነገር እንደሆነ ተስፋ አድርጋለሁ እያለ ጥላ ወዳለው ዛፍ ስር ቁጭ አልን። መናገር ጀመርኩ። እኔ ዛሬ ሁሉንም ነገር ልነግርህ ፈልጌ ነው አልኩት። እያዳመጥኩ ነው። እሺ የእኔ ልጅ ቀጥል አለኝ። ከየትኛው እንደምጀምርለት ባላውቅም ከውልደቴ መጀመር እንሻለሁ። እኔ ከዚህ በ5 ኪሎ ሜትር ከምትርቀው ደማስቆ ውስጥ ነው ውልደቴና እድገቴ። ስሜ ደግሞ ቡራል ነምሩድ ይባላል ብዬ ከመጀመሬ ጋሻ ያህን ፊቱ የመደንገጥና የመረበሽ ስሜት ይታይበታል። ምን ነካው? ስሜ ያስደነግጣል ብዬ ለራሴ ባላየ ንግግሬን ቀጠልኩ። በጣም ደስተኛና ምርጥ ቤተሰብ ውስጥ ነው የተወለድኩት። እንዳንተ ታላቅም ሆነ ታናሽ ወንድም ወይም እህት የለኝም። አባቴ የተካበደ ባይሆንም ኃይለኛ ነጋዴ ነበር። መካከለኛ ሀብታም ከሚባሉትም ነበር። ለዛ ነው አቀማጥለው ያሳደጉኝ። ምን ያደርጋል ያ ደስተኛ ቤተሰብ በአንድ ቀን ብትንትን ወጣ አልኩኝ እምባዬ እየተቀዳደመኝ። እምባዬን ዋጥ አረኩና ከ6 ዓመት በፊት የ10ኛ ክፍል ተማሪ እያለሁ ከትምህርት ቤት ውዬ ስመለስ ግቢያችን ከወትሮው በተለየ በአበባ አሸብርቋል። በአግራሞት እያየሁ ወደ ውስጥ ገባሁ። እናቴ እንደዛ ቀን ፊቷ በፈገግታ ተሞልቶ አያውቅም። ሰላም አልኳት። በኋላ ምን አዲስ ነገር እንዳለ ጠየኳት። እሷም የእኔ እና የአባቴ የጋብቻ ቀን ነው አለችኝ። ኦ እንኳን ደስ ያላችሁ፣ አስታውሳለሁ የሰርጋችሁ ቀን እኔን ከቤት ትታችሁ ነበር ሄዳችሁት አልኳት። አንተ ወረኛ ወሬ አይቅርብኝ ነዋ እያለች እየተሳሳቅን ወደ ክፍል ገብቼ ልብስ ቀየርኩና ጥሩ ጊዜ እንዲያሳልፉ አስቤ እናቴን አስፈቅጄ ጓደኞቼ ጋር ሄድኩኝ። ከጓደኞቼም ጋር እየተጫወትን ሳለ ድንገት ውስጤ ተረበሸ። ሆዴ ዝም ብሎ መንቀጥቀጥ ጀመረ። ጥሩ ስሜት እየተሰማኝ አልነበረም። ጓደኞቼም በሁኔታዬ ሲደናገጡ ሳይ በቃ ተጫወቱ፣ እኔ ቤት መሄድ አለብኝ ብዬ ታክሲ ይዤ ወደ ቤት ተመለስኩ። ሰፈር እንደደረስኩም ሆኖ የማያውቀውን የግቢያችን የውጭ በር ተከፍቷል። ምን ነካቸው? መቼም ረስተውት አይሆንም እያልኩ በፍርሃት ስሜት ወደ ውስጥ ገባሁ። ከቤታችን በር ላይ አንድ ጸጉረ ልውጥ ሰውዬ ቆሞ ግቢውን ባይኑ ይቃኛል። ይበልጥ ፍርሃቴ ጨመረ። ቶሎ ብዬ ሳያየኝ ቀስ ብዬ ወደ ጀርባ በር ሄድኩና አይኔን ወደ ሳሎን ላኩኝ። ሁለት ግባብዳ ሰዎች የፊጥኝ እናትና አባቴን ይዘዋቸዋል። ከእግር ጥፍሬ እስከ ራስ ፀጉሬ ነዘረኝ። ከአባቴ ጓደኞች አንዱ ደግሞ ከፊታቸው ሆኖ እየተወራጨ በሽጉጥ እያስፈራራ ሲዝትባቸው ይታየኛል። በዛ ሁኔታም ለ30 ደቂቃ ያክል አካባቢ በዚህ ሁኔታ ቀጠለ። እነሱንም አንዴ በጥፊ አንዴ በእርግጫ እያላቸው ከዛም አባቴን በፌስታል አፈኑትና መንፈራገጥ ጀመረ። እናቴን ደግሞ ምላሷን አይን እያየ ሲቆርጧት ተመለከቱ። የዛኔ መቋቋም ስላልቻልኩ ጮኩኝ። እነሱም ድምፄን እንደሰሙ እየሮጡ ድምፄን ወደ ሰሙበት አቅጣጫ መጡ። እኔም በደመ ነፍስ ሩጫዬን ተያያዝኩት። ለብዙ ሰዓታት ተሯሩጠን ከዛም የነበረኝ አማራጭ ወደዚህ ጫካ በመግባት ራሴን ማዳን ስለነበረ ገባውና በቅጠል ውስጥ ተደበቅኩ። በትንሽ ልዩነት ቆይተው ጫካ ውስጥ እየተሯሯጡ ደረሱ። ከዛም ማሰስ ጀመሩ። በፍርሃት ውስጥ ሆኜ ሳላስበው አንድ ሰውዬ ከጀርባዬ አፌን አፈነኝ። ከዛም ራሴን ሳትኩ። እየሞትኩ ነው ብዬ ነበር ያሰብኩት። ከቆይታዎች በኋላ ስነቃ ራሴን አሁን በምኖርበት ዋሻ ውስጥ በቦዲና ቁምጣ ብቻ ነበርኩ። ዘወር ዘወር ብዬ ሳይ ዋሻ ውስጥ እንደሆንኩ ተረዳሁ። ከተኛሁበት ተነሳሁና ወደ ውጭ ወጣሁ። ውጭ የሆነ ሸምገል ያለ ሰውዬ ቅጠላ ቅጠል ይቆራርጣል። ከዛም የሆነውን ለማስታወስ ሞከርኩ። ከኋላ አፌን ያፈነኝ ሰውዬ እሱ ነው ማለት ነው። አንዴ ቤተሰቦቼ ትዝ አሉኝና በጩኸት አቀለጥኩት። ከዛም ያ ሽማግሌ መጥቶ አረጋጋኝና የተከተሉኝ ሰዎች ምን አድርጊያቸው እንደሆነ ጠየቀኝ። ከነገርኩት በኋላ ግን ወዲያው ከጫካው መውጣት ስለፈለኩ ከተቀመጥኩበት ተነሳሁ። ሽማግሌው ግን በጭራሽ አለኝ። ምን አገባ ብዬ ላመልጥ ስል እንደገና ራሴን አስቶ አሰረኝ። ተኝቼበት ከነበረበት ቦታ ወሰደኝ። ለአንድ ቀን ያክልም አስቀመጠኝ። በመሃል ግን ምግብ ይዞ እየመጣ ብላ ሲለኝ አልፈልግም እያልኩ በጩኸት አስቸግረው ነበር።
ጩኸቴ ሲሰለቸው መጣና የታሰርኩበትን ፈቶ ሂድ ወደ ፈለግከው እንደ ዶሮ ይቦጫጭቁሃል አለኝ። ይህኔ ልሮጥ የነበረ ቆም አልኩኝና በእርጋታ እንዴት ወደዚህ እንደመጣው ጠየቅኩ። በሽማግሌ ድምፁ መጀመሪያ እየተሯሯጣችሁ ስትመጡ አየኋችሁ። ከዛም አንተ ስትደበቅ ሳይህ ለአንድ ሕፃን ልጅ ሶስት ጠብደል ሰዎች ምን አድርጓቸው ነው ብዬ ራስን እንድትስት አደረግኩና ይዤ መጣሁ። ከዛም ልብስን አውልቄ በደም ነከርኩና ትንሽ ስጋ ውስጡ ላይ አድርጌ በሚፈልጉህ ቦታ አካባቢ ጣልኩላቸው። እነሱም በቃ ሙቷል ተገላገልን እያሉ ሄዱ። ዛሬ ጠዋት አንተ ተኝተህ ተመልሰው አንድ ባለመነጽር ሰውዬ ጋር መጥተው ነበር። መሞትህን ለማረጋገጥ ይመስለኛል አለ። የዛኔ ይበልጥ ተስፋዬ ጨለመ። የአባትና እናቴን ቤተሰቦች አላውቃቸውም። ምክንያቱም ቤተሰቦቻቸው የእነሱን አብሮ መሆን ስላልፈለጉት እንዲለያዩ ሲያስቸግሯቸው የተወለዱበትን ሀገር ትተው ነው የመጡት። ለዛም ነው የማላውቃቸው። እናም ከዛም ቀን ጀምሮ እሱ ጋር መኖር ጀመርኩ። ብዙ ነገር አስተምሮኛል። አንዳንድ መድኃኒቶችንም መቀመም አስተምሮኛል። በመሃል ጋሻ ይሃም እና አሁን ሰውየው የት አለ ሲል ጠየቀኝ። ከወራት በፊት ልጄ ናፈቀኝ፣ አንድ ጊዜ እንኳን አይቼው ልሙት ብሎኝ ሄደ። በዛው ሳይመለስ ቀረ። ይመጣል ብዬ ብዙ ጊዜ ጠበቅኩ ጠበቅኩ። በመጨረሻም አላስችል ቢለኝ የሀገሩን ስም ነግሮኝ ስለነበር እንደምንም ብዬ ሄድኩና ከአካባቢው ሰዎች ከወሬ ወሬ ሳጣራ ከእኔ ጋር ከተለያየም በኋላ ብዙ ጊዜ እንዳልቆየና እንደሞተ ነገሩኝ። በቃ ከዛን ጊዜ ወዲህ ከሱ በወረስኩት ጫካና ዋሻ ውስጥ እየኖርኩ ነው። ይህም ፈጣሪም ብቻህን አትሁን ሲለኝ አንተን ላከልኝ አልኩት። ጋሻ ይሃምም መጥቶ እቅፍ አደረገኝና ለመሆኑ ከዛን ወዲህ ወደ ከተማ ወጥተህ አታውቅም አለኝ። አረ በጭራሽ፣ ካርመላ የሚባል አረመኔ ከምድረ ገጽ ያጥፋኝ ብለህ ነው ከማለት የድንጋጤና እብደት በተሞላበት ስሜት ምን ማን ያልከው? ካርመላ ካርመላ እያለ መጮህ ጀመረ። ይቀጥላል።